መለየትን ጀምሮ ከዛ በኋላም ከዛ በፊትም የነበሩት እነ ንቡረ እድ ኤርሚያስም ሌሎች የቤተ ክርስቲያን ሊቃውንትም እውነተኛ የተዋሕዶ ተቆርቋሪዎች የተናገሩትን ምሪት በትምህርትና በእውቀት ደረጃ ለሚያምኑ ሕዝብ የቀረበውን መረጃ መቀበል ስላልቻለ ማመን እና መዳን የሚገባው ሕዝብ ደግሞ መዳን ስላለበት፣ ምክንያቱም ይህ ሕግና ስርዓት ካልተከበረ እንደ ሀገርም እንደ ቤተ ክርስቲያንም መቆም ስለማንችል ይህንን አቋም ይዘን ፊት ለፊት እየተጋፈጥን እንድንሄድበት የሰማያዊ ምሪት በመጣልን መሰረት ይህንን ውሳኔ ወስነን እየኖርንበት ነው ማለት ነው። ለምሳሌ ዘመን አቆጣጠሩ ለመተት ለድግምት ዛሬ ቤተክርስቲያን ውስጥ ተኩኖ የተለያየ ድግምትና መተት የሚሰራውን ነገር እናውቃለን። ግልጽ ነው። ዛሬ በአደባባይም እየተወጣ ባህላዊ ምን እየተባለ እድሉ ለጠመመበት ውጭ ለመውጣት ለሚፈልግ በተለያየ አይነት አጋንንትን በመጥራት ለሚሰሩ አጋንንት አሰራሮች ቤተክርስቲያን ተጋልጣለች። ይሄ የተፈጠረው ዋነኛው ምክንያት አንደኛ የዘመን አቆጣጠር ነው። ሙሴ ከግብፅ ባርነት በወጡ ጊዜ ተው ያላቸውን የጥንቆላና የዘመን አቆጣጠር መልሰን ዛሬ ወደዛ ተመልሰን የግብፁን ነው የምንቆጥረው የሚል አቆጣጠር ተይዞ ስለመጣ ማለት ነው። ግብፅ ደግሞ የኢትዮጵያ ጠላት ናት። በታሪክም በፖለቲካዊ በሀገራዊ ታሪክም በመንፈሳዊ ታሪክም ኢትዮጵያዊነትን ስትፍቅ የኖረች ሀገር ነች። በቀላል ምሳሌ አንድ ብቻ ላነሳላችሁ ይችላል። ለዚህ መልስ የሚሆን ዛሬ ኢትዮጵያ የራሷ ጳጳሳት አሏት፣ ሾማ ነው ያስቀመጠችው። ይህንን ግን ፍትሐ ነገሥት አንቀጽ 35 ላይ ፍትሐ ነገሥቱ ላይ አሁን ራሱ ከፍተህ ብታነበው ኢትዮጵያውያን ለራሳቸው ጳጳሳትን አይሹሙ ብለው ሰለስቱ ምዕት በ305 ደንግገዋል ተብሎ የ318ቱ ሊቃውንት ድንጋጌ እዛ ላይ እነሱ በራሳቸው ኢትዮጵያውያን ለራሳቸው በፍጹም አይሹሙ፣ ይሄ እከሌ ይሹምልንም ብለው ደግሞ ሀሳብ አይስጡ ተብሎ ተቀምጦ ነበር። ይህንን ሕግና ስርዓት ይሄ የሰው ሀሳብ ነው የገባበት እንጂ የእግዚአብሔር ሀሳብ አይደለም ብለው በወቅቱ የነበሩት በአፄ ኃይለሥላሴ ጊዜ የነበሩት አባቶችና ሊቃውንት ናቸው ያንን ሕግ ሽረው ዛሬ የኢትዮጵያ ሲኖዶስ ተብሎ እንደ አዲስ እንዲዋቀር የተደረገ ማለት ነው። ስለዚህ ሙሉ በሙሉ ከግብፅ የመጣልን አካሄድና አቆጣጠር ወይም ደግሞ የቤተክርስቲያን ስርዓት ሁሉ ፍጹም ነው ማለት አይደለም። ነገር ግን እኛ ኢትዮጵያውያን እውነት ጳጳስ መሾም አንችልም እንዴ ብለን ራሳችንን እንኳን እንዳንጠይቅ ብፁዕ አቡነ ተክለ ሃይማኖት እኔ አዲስ ሐዋርያ አድርጌ ለኢትዮጵያ ሾሜሃለሁ ብሎ ራሱ መድኃኔዓለም የሾማቸው አባት እንዳሉ ደግሞ ራሱ ግብፃውያንም ይመሰክራሉ። ለዛም ነው ከመንበራችን በኋላ አሁንም ወጨጌ ለመንበረ ተክለ ሃይማኖት በተክለ ሃይማኖት መንበር አዲስ ሐዋርያ ተብሎ በተሾመው በተክለ ሃይማኖት ስር መንበራችን ጸንታ ቆማለች ማለት። ስለዚህ እኛ ኢትዮጵያውያን የራሳችን ማንነት የራሳችን የተዋህዶ ታሪክ አለን ማለት ነው። ብዙ የተበረዙ ታሪኮች ስላሉ ከመልክ ጀምሮ ይሄ ማህበር ያስተዋወቀው ነገር አለ። የወላዲተ አምላክ መልክ፣ የመድኃኔዓለም መልክ፣ የቅዱሳኑ መልክ ጠይም እንደሆነ ኢትዮጵያዊ መልክ እንዳላቸው ዛሬ እኛ ኢትዮጵያውያን ወጥተን መናገር ባንችል ሩሲያ ላይ ዛሬ በፌዴሬሽን ደረጃ የሀገሩ መሪ ከ14ኛው መቶ ክፍለ ዘመን በፊት Enlightenment ከመምጣቱ በፊት ነጮች በበላይነት ዓለምን ለመቆጣጠር ወረራ ከማድረጋቸው በፊት በጠይም መልክ የተሳሉ ስዕሎች መዛግብቶች እንደተገኙና ጥቁር እንደሆኑ ሁሉ የመላእክት ስዕል እንኳን በጥቁር እንደሚሳል ገልጿል። ዛሬ ቤተክርስቲያንና አሁን ያለው ሕዝብ ደግሞ ይሄ እውቀት ስለሌለው እኛ ኢትዮጵያዊ ነን፣ የኢትዮጵያ የሆነው ነገር ይሄ ነው ብለን ስናቀርብ እንግዳ ሆኖበታል። ያም ሆነ ይህ የእኛን የትምህርትና የአስተምህሮ አቋማችንን እኛ ራሳችንን የምናራምደው የፈለገ ሰው ይከተለዋል፣ ያልፈለገ ሰው አይከተለውም። በህጋዊ መልኩ ግን ርትዕት ተዋሕዶ ሃይማኖት ማጸደቅ የሚለውን ደግሞ አካሄድ በህጋዊ መልኩ እኛም እየሄድንበት ነው። አዎ ተለይተናል። ኦርቶዶክስ የሚለውን ቃል አንቀበልም። ከተዋህዶ ጋር ተቀላቅሎ ያሉትን ነገር ሁሉ አጥርተን ተዋህዶ ርትዕት ተዋህዶ ብቻ ሆነን የምንቆምበትን ህጋዊ አካሄድ እየሄድንበት ነው። ይህንን ለማለት ነው።
እናመሰግናለን። እንግዲህ ለተነሱ ጥያቄዎች በትምህርት እናስባለን። ቀጣይ የምታነሱ ጥያቄ ካለ እንቀበልና ወደ
በግል በግል።
በጣም ጥሩ። እሺ፣ ጥሪያችን አክብራችሁ ስለመጣችሁ እናመሰግናለን። የዛሬው መርሃ ግብራችን በዚህ ተጠናቋል።
እኔ በመሀል መግባት እፈልጋለሁ። ይቅርታ፣ በጣም ይቅርታ። ምንድን ነው? እሺ፣ እሺ፣ እሺ። መልካም። እንግዲህ ዛሬ ያው ጥሪያችንን አክብራችሁ መጥታችኋል። ዛሬ እኛ እናንተን የጠራንበት ምክንያት እናንተ ፈልጋችሁን አልመጣችሁም፣ እኛ ነን የጠራናችሁ። እኛም ደግሞ የሀገር ግዴታ አለብን። ህዝቡ ጥግ ድረስ የያዝነውን ነገር ማወቅ ስላለበት እናንተ እንዳልኩት ፈልጋችሁን አልመጣችሁም፣ እኛ ነን ፈላጊዎቹ አይደለም። ወደፊት ግን እንደዚህ ፈልጋችሁ የተወሰነ የሆነ ነገር ሲለቀቅ እውነት ነው ወይ የሚለው ነገር ቢጣራ፣ ምክንያቱም እኛ እንዳልኩት ተጽዕኖ ፈጣሪዎች ነን። ሌላው ደግሞ እንደዚህ ብዙ ነገር ለሀገሩ አስተዋጽኦ ማድረግ የሚፈልግ፣ ብዙ ነገር ማድረግ የሚፈልግ እንደዚህ እየተቀጠቀጠ የሚቀመጥ ከሆነ፣ እናንተ ደግሞ የሚዲያችሁን ይዛችሁ ደብቃችሁ የምታስቀምጡና ቲፎዞ ላለው ብቻ የምትሄዱ ከሆነ ይሄ ኢትዮጵያዊነት አይደለም።
ሚዛናዊ ሙያችሁም ያስገድዳችኋል ይሄንን ነገር እንድትቀጥሉበት። ለምሳሌ ስለ አባ ተስፋ ስላሴ ሞገስ ሚዲያው ምን እንዳለኝ አሳውቃለሁ። እኔ አባ ተስፋ ስላሴ ሞገስ አላቃቸውም። ሊሞቱ 10 ቀን ሲቀራቸው ነው ታዝዤ በቤታቸው የሄድኩት። ታመው ተኝተው ነበር። ማን እንደሆኑ ያወቅኩት ከጊዜያት በኋላ ነው። ሚዲያው ምን ብሎ ስለ እኔ እንዳወራ ማለት ነው። እና እኚህ አባት የቀብር ስነ ስርዓት ቦታቸውን ነው እኔ እንዳስፈጽም ያደረግኩት ማለት ነው። እሳቸው መቀበር የሚፈልጉበትን ቦታ ተመርቼ በትክክሉ አድርጌዋለሁ። ሲኖዶሱ እሳቸውን ወስዶ ሊቀብራቸው ያለውን ቦታ እኔ በኃይል ታዝዤ ከሲኖዶስ እጅ ነጥቄ ቀጥታ የቀብር ስነ ስርዓት ቦታቸውን እሳቸው የሚፈልጉበትን የእረፍት ቦታ ያስፈጸምነው እኔና የማህበሩ አባላት ነው። የተነገረው ሌላ ነገር ነው። ቀብራ የት እንዳስቀመጠቻቸው አይታወቅም። እኚህ ሰው ትልቅ ታሪክን ለሀገር የሰሩ ናቸው። ትልቅ የሀገር ንብረትን ቅርስ የያዙ ሰው ናቸው። የት ናቸው ብሎ እንኳን ሚዲያው ፈልጓቸው አያውቅም። የት ነው የቀብር ቦታቸው እንኳን ብላችሁ ጠይቃችሁ አታውቁም። ብዙ ህዝብ ሊጠየቅ ሀገር ወዳድ ከሆነን ማለት ነው። እኚህ ሰውዬ በዓለም ዙሪያ ዞረው ስለ ኢትዮጵያ የመሰከሩ፣ ስለ ቤተክርስቲያኗ የመሰከሩ፣ ስለ ሃይማኖቷ የመሰከሩ፣ ያረፉበትን የእረፍት ቦታ እንኳን የቀብር ቦታ እንኳን ይሄ ማህበር ነው የቀብር ስነ ስርዓታቸውንና ቦታቸውን እንኳን እያስከበረ የሙት ዓመታቸውን በየዓመቱ እያከበረ ያለ አንዱ ይሄ ማህበር ነው። ይሄ ነገር እንዴት ቦታ ሊሰጠው አልቻለም? ለምን ይሄ ማህበር በመጥፎ ወይም እህተ ማርያም መጥፎ ነገር ብቻ ይዘራል? ይሄ እንዲስተካከልልን ነው ዛሬ የጋበዝናችሁ የጠራናችሁ። ይሄ ነገር ሚዛናዊ ወደኛ አድሎ አይደለም። ቅድም እንዳልኩት ትክክለኛውን የሆነውን ነገር እንድታረጉ እኛ ከእናንተ የምንማረው ወደፊትም እናንተ ሚዲያችሁን ተጠቅማችሁ ለህዝብ የሚጠቅም ሀገርን ሊያሳድግ ዛሬ በስደት ዓለም ያለ ህዝብ እየተጨነቀ ነው ያለው። ወደ ሀገሩ መግባት ይፈልጋል። ግቡ ብያለሁ እኔ ትክክል። እኔም ምንምም ቢሆን አገር ላይ ይሻላል የሚለው ነገር አላማ ስላለኝ የሚሄደው ህዝብ ያሳዝነኛል። አገሩ ላይ የሚለወጥበትን ነገር እናንተ በሚዲያችሁ ተጠቅማችሁ ትምህርታዊ የሆኑ ነገሮችን ለምን አታንጸባርቁ? ሀገር ውስጥ ወጣቶች ብዙ የተማሩ አሉ። በሱስ ውስጥ ተይዘው ቁማር ቤት ውስጥ ጫት ቤት ላይ ወድቀው የሚታዩ ወጣቶች አሉ። እዛ ላይ ሚዲያችሁ ለምን አይሰራም? ለምን እነዚህ ወጣቶች አንለውጥም? ዛሬ ስልጣን ላይ የተቀመጡት ብቻ አይደሉም ኃላፊነት ያለባቸው፣ ህዝቡ ኃላፊነት አለበት። ሚዲያው ትልቅ መንግስት ነው ራሱ በራሱ ማለት ነው። ብዙ ነገር መስራት እየቻላችሁ ለምን ይህንን ሳትጠቀሙበት? የእኛንም ጥሩ ጎን የሌላውም ጥሩ ጎን ተሰባስቦ ሀገርን መገንባት ይችላል ብዬ ስለማምን ነው። እግዚአብሔር ይስጥልኝ። በድጋሚ እግዚአብሔር ያክብርልኝ። ጨርሻለሁ።
እሺ፣ እናመሰግናለን። ያው በግል ጥያቄ ቢኖር ዛሬ አይኖረንም፣ ግን አስተባባሪዎች ጋር አስይዙና ለቀጣይ መርሃ ግብር እንይዛለን። መልካም ቀን።
ነበረች።